ሰላም ኢትዮጵያውያን፣ ኪነ ዋልታ እኩለ ቀን ሾዋችን ተጀምሯል። በዚህ ሳምንትም የሚገርሙ እንግዶችን ነው ይዘንላችሁ የምንቀርበው። የመጀመሪያዋን እንግዳችን ላስተዋውቃችሁ። ከ20 በላይ የሚደርሱ ፊልሞችን ሰርታለች። አለሜን ማስታወስ ትችላላችሁ። አስታራቂ የቅርብ ጊዜ ትውስታችን ነው። ከዚህም በተጨማሪ አያስቅም የሚለው ፊልሞች በጣም ጥቂቶቹ ናቸው። ለማንኛውም የዛሬው እንግዳችን ዘነቡ ገሰሰ ነች። እንኳን ደህና መጣሽ ዘንዬ። ያው በርቀት ስለሆነ ሰላምታችን እንደ ድሮ ምናምን የለም።
እንኳን ደህና ቆየህ። የለም፣ እንዲህም አለ፣ ምንም ችግር የለውም።
የሆነ ወደፊት እንግዲህ ተስፋ እናደርጋለን እንደ በፊቱ ሰላም እንደምንባባል።
አዎ።
እንደዚህ ምናምን እየሆነ ነው።
አይሆንም። የኢትዮጵያ አምላክ በቅርብ ቀን ያደርገዋል።
እባክሽን አረፍ በይ፣ አረፍ በይ። እንዴት ነሽ?
እግዚአብሔር ይመስገን።
በጣም አምሮብሻል በነገራችን ላይ።
አመሰግናለሁ። ሁልጊዜም ቆንጆ ነኝ።
ሁሌም አዎ። እዚህ የምንመለከተው ምስል ራሱ እንዴት እንደሚያምር። ጉማ ላይ ነው።
አዎ፣ ጉማ ላይ።
ጉማ ላይ ተሸላሚ ነበርሽ?
አዎ።
በትህትና።
እንዲህ በትህትና ፊልም ወሰድኩ።
ከዛ በፊት ተሸልመሽ አታውቂም?
አይ፣ ተሸልሜ አላውቅም። የምስክር ወረቀት ግን
በጣም ብዙ ነው ቤትሽ።
ብዙ ነው።
ብዙ ሰው የሚልሽ የድሬዳዋ ልጅ ነች። ነገር ግን አንቺ ጎንደር ነው የተወለድሽው በአንድ ቃለ መጠይቅ ላይ እንደሰማሁት፣ እና ለምንድን ነው የድሬዳዋ ልጅ የሚሉሽ? ያው ይገባሻል ብዬ እገምታለሁ። አስታራቂንም ስትሰሪ በደንብ አድርገሽ ነው የተጫወትሽው እና ከዛ አንጻር ነው። እና የድሬ ልጅ ነሽ?
የድሬ ልጅ አይደለሁም።
የጎንደር።
ጎንደር ነው የተወለድኩት፣ አላደግኩበትም። ከዛም በ3 ዓመቴ ነው ወደ አዲስ አበባ እናትና አባቴ ያመጡኝ። ከዛ ግን ለአንዲት ዓመት ግን ድሬዳዋ ኖሬያለሁ። ይሄ ግን ገጸ ባህሪውም ሆነ ባህሪዬ ከድሮ ጀምሮ ያለ ነው። እንትን አይደለም፣ የድሬዳዋም ተወላጅ ወይም እዛ ብዙ ኖሬ አይደለም። አንድ ዓመት ናት።
ግን የድሬ ልጅ እንደዚህ ነው የሚያወራው? የምር?
ነፃ ስለሆንኩ ነው። እኔ አሁን እንደዛ ያመሳሰለው ነፃነቴ ነው። የመሰለኝን ነገር እናገራለሁ። ክፉ ልመስልህም እችላለሁኝ። እኔ ሰው እውነቱን ስትነግረው ስለማይወድ ሰው እኔ ግልጹን እናገራለሁ። ከዛ በኋላ አንተ ተጨነቅበት እንጂ እኔ ለነገም አላስታውስህም፣ እሄዳለሁ። ይሄ ነው ከድሬዳዎች ጋር።
ጓደኞች እንዲያው የሚሉት በጣም ቅን ነች።
እኛ የለመድነው ቹቹቹ የሚል ነገር ለምደናል። ገብቶሃል ወይ? ከጀርባ የሚል ነገር ስለለመድን እንጂ እኔ ግልጽ ተናግሬ ያልኩህ እኮ የመሸብኝ ቦታ ሄጃለሁ።
ግልጽ ግልጽ
ሆዴ ውስጥ የሚቀመጥ ነገር የለም። መናገር ካለብኝ እናገራለሁ፣ ማስተካከል ካለብኝ አስተካክላለሁ፣ መምከር ካለብኝም በጣም እመክራለሁ። ከጠላሁህ ደግሞ አላቅህም፣ በቃ አላይህም፣ እንደዚህ አላይህም። ከጠላው ጠላው ነው በቃ። የጠላውን ሰው ለምን ታየዋለህ? ለምን ታዳምጠዋለህ? ይሄ ባህሪዬ ነው እንጂ እንዴት ነው?
ሰዎች ግን ምን ይሉሻል መንገድ ላይ ሲያገኙሽ?
አዎ በቃ ቡርቴ ነው፣ የ character ስም መጥራት ነው። ደስ ይለኛል እኔ።
ማን ይሉሻል?
ቡርቴ ለብቻ በወቅቱ ባሉት ነገሮች ነው የሚጠሩት።
በወቅቱ ፊልሞች ማለት
አዎ ደስታ። አንዳንዱ ደግሞ አንጀትን የሚያቆስላለ በኩርኩም ብለው ልትሄድ የምትፈልገውም አለ።
እንዴት?
ኧረ እሱ ይከብዳል።
ምን ይሉሻል?
ወይ ጉድ ወይ ጉድ! እንደዚህ ብሎ መጥቷል። በቃ እንደዚህ ብሎ ከእጁ ኪስ ነው ግን እዚች ጋር ፈርሚልኝ ይልሃል።
እጁ ላይ?
ስትታጠብ ይጠፋብሃል። ልብስ ላይም እንዳልፈርም እሱም ይታጠባል። ይሄ የሚያሾፉብህ አሉ። የሙያውን ክብር ይዩት እንጂ የሙያውን ክብር ወይም እኔ በዚህ እድሜ የኔን ክብር አይጠብቁልህም። ብዙ ብዙ ነገር አለ መነገር የሌለበት።
እንዲያውም አንድ ተዋናይ ምን እንዳለ ታውቂያለሽ? እንትን ያገኘው ልጅ የምሩን አይደለም የሚያደንቀው እና አንቺ በጣም ነው የማደንቅሽ፣ ተዋናዩም ማለት ነው፣ እና ፈርሚልኝ ይለውና ያስፈርመዋል። ግን መጨረሻ ላይ ግን የትኛውን ፊልሜን አይተሃል ሲለው አንድ ፊልም አላየም እሱ።
በቃ ይሄ ደስ ይላል።
ሆሊውድ ወይም ሌሎች ሀገራት የአሜሪካን ትልልቅ ከዋክብትን ሲገኙ ሰዎች በጣም ነው የሚያደንቋቸው፣ ስሜታዊ ይሆናሉ። አንዳንዶች ያለቅሳሉ። የምራቸውን ነው የሚያደንቁት እና እዚህ መለመድ አለበት ብዬ አስባለሁ። አይደል?
እዚህ መለመድ አለበት።
የራሳችንን ማክበር አለብን አይደል?
97% እኮ ያከብርሃል፣ ሙያውን ያከብርሃል፣ አንተን ያከብርሃል፣ እድሜህን ያከብርሃል። 3%ቷ ደግሞ ግዴታ መጣል አለበት፣ ባለጌ መኖር አለበት። ስለዚህ እነዛ ናቸው እንጂ እኔ በየሄድኩበት ቦታ ያለኝን አክብሮት ሳይ እንዲህ ገብቻለሁ እንዴ ይሄን ያህል እላለሁ ገና። ምክንያቱም እድሜ ይስጠኝ እንጂ ስራዎች መስራት እፈልጋለሁ። ደግሞ ለስራ ደግሞ ከዚህ እድሜ በኋላ ደግሞ በጣም ይፈለግ ይሆናል የሚል እምነት አለ። ምክንያቱም እንጀራ የበላሁት ከፍ ካልኩ በኋላ ነው ማለት ነው፣ ካረጀው በኋላ።
አሁን ግን ራስ ቲያትር ሲዘጋ እንዴት ነው? ምንም አልተሰማሽም?
አይ፣ ራስ ቲያትር እኮ አንደኛ ቆየ ከተዘጋ፣ ይሰራል ተብሎ ነው።
ስንት 3 አመቱ?
ኧረ 4 አመት።
አራት?
በጣም ታሸ፣ ተደከመበት፣ ተደከመ፣ ተደከመ።
ለምንድን ነው?
የአፈር ምርመራ፣ የምን ምርመራ፣ አሁን መሰረት ሊጣል ነው ስንባል ቆየንና 260 ካሬ ለአስፓልት ይፈለጋል፣ ለመንገድ ይፈለጋል ተባለ። ወዲያውን እኛ ተበሳጨን። ምክንያቱም እንደዛ ከገባ እዛ ቦታ ላይ ላይሰራ ነው። ብስጭታችን በእውነት ነው የምልህ፣ እኛ ከንቲባው ጋር አልሄድንም። ከንቲባው ግን በጣም ከስራ ተመድበው ከጀመሩ ጀምሮ ይከታተሉ ነበር። የከተማውንም ራስ ቲያትርንም ያው በሳቸው ስር ነን፣ በመስተዳድሩ ስር ስለሆነ ሲያዩ እንዴት ተባለ። እንባችንን ማበሻ አሜሪካን ግቢ 4500 ካሬ መሬት ተሰጠን። አሁን እንግዲህ ግንባታው መስከረም ሲጠባ ከእግዚአብሔር ጋር ይጀመራል። 2 ዓመት አይፈጅም። አይተሃል፣ አንዳንድ ነገሮች ተጀምሮ ቶሎ እንደሚያልቁት እኛም ቶሎ ያልቅልንና ፎቅ ላይ ሆነን ሰው እንደዚህ ለማየት ያበቃናል ብለናል። መቼም
አንድ የሰማሁት ግን ዘንግ ወርዋሪም ነበርሽ፣ ማርሽ ባንድ።
እንዴ እንዴ እንዴ፣ የመጀመሪያ በቃ ውበቴ የታየው በሱ ነው።
ትችያለሽ ዘንግ ወርወር?
እንዴ ታዲያ።
እንዴት ነው የሚቆም?
ዘንተረ ውበት ውበት ነው፣ ቁመት ቁመት ነው።
አለ አሁን።
በቃ ኤርትራ ምድርን በቃ ከዋዜማ ጀምረህ እስከ በዓሉ።
አስመራ እያለሽ?
አስመራ እያለሁ ማለት ነው። 4 ዓመት ሰርቻለሁ።
አስመራ።
አዎ፣ ሙዚቀኛ 4 ዓመት ሰርቻለሁ። 4 ዓመት ከዚህ ወለደች ተብዬ ተባረርኩ። በቃ መጥቼ ራስ ቲያትር ገባሁ።
ቋንቋ ትችያለሽ?
አዎ።
ትግር ነው የሚባለው ቋንቋ?
የነሱ ትግረ ነዋ። የእኛ ትግርኛ።
ትንሽ ይለያል አይደል? Dialect ኡ።
እኔ በአባቴም ትግሬ ነኝ።
Wow።
አዎ፣ የሽሬ ተወላጅ ነኝ።
አሁን አለሜ ላይ ቆንጆ ትወና እየተመለከትን ነበርና እንዴት ነው እሱ አለ አሁንስ?
አይ ቆሟል፣ ግን ጥሩም crew ጥሩም ስራ ነበረ።
እነማን እነማን አሉ?
መኮንን ላእክ አለ፣ ሰለሞን ተካ አለ፣ ቴዲ አለ።
ቴዲ።
አዎ።
ቴዎድሮስ ክፍሌ።
አዎ።
ታዲያ ቴዎድሮስ ክፍሌ ለምን አንጠራው?
እንጥራዋ።
ለማንኛውም ክቡራትና ክቡራን ተመልካቾቻችን በጣም ብዙ ስራዎችን ሰርቷል። የምናውቃቸው ስራዎቹ መልከኞች ላይ ቆንጆ ትወናውን ተመልክተናል። ከዚህም በተጨማሪ ጭንቅሎ የሚባል ነበረ የሆነ ጊዜ ላይ እና ሌሎችም ስራዎች አሉት። ለማንኛውም ጊዜ ዳኛ ላይ የምናስታውሰዋለን። ቴዎድሮስ ክፍሌ። አንድ ላይ እንሰራለን ብላችሁ እንዳትቀራረቡ። ሰላም ነው፣ እንዴት ነህ? እባክህን ቴዲ አረፍ በል።
ደብቆ ነው እንዴ? ለካ እንኳን ክፉ አልተናገርኩ።
ውጭ ነው። ሚስጥር ላሰጣ ነው።
አንድ ላይ ነው የምትሰሩት። ከሌላ ፊልም ሰርታችኋል ከ sitcom ውጪ?
አዎ።
እሱ ይንገርህ እሱ።
ከዘንዬ ጋር መጀመሪያ የተገናኘነው ሶስትዮሽ የሚል አንድ የበላይ መንበሩ ፊልም ነበረ። በጣም የሚገርም ፊልም ነው። ግን በሁለቱ በፕሮዲሰሩና በደራሲው መካከል በተፈጠረ ችግር አየር ላይ ይቆማል። 5 ዓመት 6 ዓመት ይሆናል። ከዛ ጄቲቪ ላይ ደግሞ የታጠቡ ኪሶች የሚል ተከታታይ ድራማ ላይ እናት ሆና ሰርታለች። በጣም ደስ የሚል crew ደስ የሚል ስራ ነበረ።
ተግባብታችሁ ነው የምትሰሩት ነበረ።
ከስራ ውጭ ደግሞ ለእኔ እናቴ ነች ዘንዬ ማለት።
ቴዲ፣ ባለፈው ላይ ሚሊዮንን interview ሳደርገው አንድ በጣም የወደድኩት ስራ ነበራችሁ መልከኞቹ የሚል።
Double cast አለው ወይም double role የምትጫወት አንድ ሴት አለች። አንተ እና ሚሊዮን አለ። እሱ ፊልም ለምንድን ነው ሲኒማ ቤት በደንብ አልታየም?
እኔ እንጃ፣ አንዳንዴ ያው የሲኒማ ቤት ችግሮች እንዳሉ ሆኖ ፊልሙ በጣም ጥሩ ነው። ያልተለመደ ስራ ነው። Double አንድ ሴት ሁለት ሆና ነው የምትሰራው።
ብዙ ሰው እንዲያውም ሁለት ሴት አይተሽዋል ዘኒ? የሆነ አንድ ሴት ነች።
ጨረፍታ ነው ግን አልተለመደም እኛ ሀገር።
እና ለአዲስ actor ኦች ደግሞ እድሉም የለም። አዲስ ፊት ይዘህ ስትመጣ ተመልካች ፖስተር ላይ በፖስተር ያምናል። አዳዲስ ሰዎች ሲመጡ ማበረታታት የሚባል ነገር አልፈጠረብንም፣ ጥሎብን ማለት ነው። ዊንታ ይልማ ትባላለች። የይልማ ገብረአብ ልጅ ነች የተወነችው። ታሪኩ ጥሩ ነው፣ አሪፍ ነው። የገቡበት ሲኒማ ቤቶች ተወዶ ታይቷል። ያው ሌላው ደግሞ እንዳለ ሆኖ ወረደ ወዲያው።
ከዛ ወዲያው ወርዶ ኢንተርኔት ላይ ተገኘ።
ብዙም እንትን አላለም፣ ወረደ። አዎ።
ጭንቅሎ የተባልከው ለምንድን ነው?
ጭንቅሎ
እኔ እኮ
ጭንቅሎ የተባልኩት ምን መሰለህ፣ አንድ ወይ አዲስ አበባ የሚል የመጀመሪያ ስራ ነበረኝ። የራሴ script ነው እና እዛ ላይ character ኡ ስሙ ጭንቅሎ ነው። በጣም ተወዷል። በጣም ብዙ ሰው አይቶታል። በዛው ተለመደና እኔ አሁን እንትኔም like page ን ብታየው ቴዎድሮስ ክፍሌ በቅንፍ ጭንቅሎ ነው።
የቆየ ነው የሚመስለኝ።
ኧረ የቆየ ነው፣ የቆየ ነው።
ቴዲዬ እድሜው እንደ
አይ ቴዎድሮስ ክፍሌ፣ አለሜን፣ ጊዜ ዳኛ፣ ከዚህ በተጨማሪ ሌሎች ስራዎችንም ሰርተሃል። ብዙ ናቸው በጣም። ዘኒ አንቺ ጋር ልምጣና
እሺ።
ኋሁዬ ዘፈን ለምንድን ነው ከአንቺ ጋር በጣም የተያያዘው? ኋሁዬ
ዋሆዬ ዋሆዬ አንተን ያለውን የአስቴር ከበደ።
አብራችሁ ስለሰራችሁ ክሊፑ ላይ ስላላችሁ ክሊፑ ግን አይታይም አይታይም።
አብረን ስለሰራንም ታሪክ አለው።
አሁን በጣም
አያቀርቡትም እንጂ ይታያል። የመጀመሪያ color TV ሲመጣ ጋሽ ተስፋዬ ነፍሱን ይማረውና ራስ ቲያትር ነው የመጀመሪያ ሐምሌ 19 ሄደን የተቀረጽ ነው። Color black and white ነበር። Color ሲጀመር በእኛ ነው የተጀመረው። ኢቲቪ እኛን ነው የሰራው እና ለምን እንደማያቀርቡትም አላውቅም። ያው እንግዲህ እንነግራቸዋለን እንዲያቀርቡ።
ግን ክሊፑ የአስቴር ከበደ ነበርና አንቺ እዛ ላይ ተወዛዋዥ ሆነች ነው?
የአስቴር ከበደ ነው። እንዴ ዳንሰኛ ነበርኩኝ እንጂ በባህል ዘመናዊ እንደንስ ነበር።
ዳንሰኛ፣ እስኪ አስታውሽን ኋሁዬ።
ዋሆዬ ዋሆዬ አንተን ያለውን በሳንጃ ሆዱን፣ ግጥሙ እንኳን ቢጠፋኝ ማለት ነው።
ያለው
ይሄን ያህል ነው እንግዲህ የበለጥኳት ይመስለኛል።
Nice.
አዎ።
አሁን በቀጣይ ሁለታችሁ ያሰባችሁት አንድ ነገር የለም? ፊልም?
ዘንዬ እንግዲህ
አሁን አለሜ ከቆመ እንደ አዲስ ያስፈልጋል ብዬ አስባለሁ።
አዎ፣ አንድ የጀመርነው ስራ አለ። በአጋጣሚ ሆኖ አባዬ፣ ዘኑ፣ እኔ፣ መኮንን ላከ ማለት ነው። አንድ ተከታታይ ስራ።
እሺ አባዬ ነው።
አባዬ ነው።
እሷንም አየ
እማዬ አባዬ ናቸው።
እኔንማ።
Wow እሺ።
ስለዚህ አንድ ስራ የጀመርነው አለ እንዴ፣ ገና ብዙ እንሰራለን። የራሳችንንም እያሰብን ነው ከእግዚአብሔር ጋር።
ሹገር ማሚ የሚለው ፊልም መነጋገሪያ ሆኖ ነበረ። Actually ለአለም ሰገድም የመጀመሪያው ፊልም ይመስለኛል። No፣ ሁለተኛ ፊልም።
ሁለተኛ ፊልሙ ነው።
ቲጌን የሚል ሰርቷል። ዘመቻ ድንግልን ፍለጋ። ሹገር ማሚ ላይ እንዴት ነው የተጫወተው? የሚገርም ነው።
እንደውም እኔ ሹገር ማሚ ላይ አሁን ቢሆን በደንብ ይሰራልም የሚል እምነት አለኝ። አዎ፣ ለምን መሰለህ፣ እንዴት ነው በምን አይነት አገላለጽ ነው የምገልጸው? ብዙ አልተሰራም ሹገር ማሚ። ብዙ አልተሰራም።
አዎ ግን Reality ው አለ በጣም።
አዎ፣ ብዙ አልተሰራም። ከዳይሬክተሩ ይሁን ከትወናው አይደለም፣ አይደለም።
ትወናው ላይ Perfect ነው።
ከዳይሬክተሩ ይሁን ከምን ይሁን አላውቅም። ዝም ብዬ አሁን ቁጭ ብዬ እንደዚህ ሳስበውና ሳይ እንዴት የሚጦዝ ነበረ፣ የሚጦዝ ስራ ነበረ የሚሆነው። ግን ያው ሴትዮዋማ ቤት ውስጥም ብትሆን ከአሜሪካንም የመጣችን ብትሆን ትንሽ ተሰርቷል እላለሁ።
ግን research አድርገሻል ማለት ጠይቀሻል? Sugar mommy ዎችን ለማግኘት ምናምን?
በፍጹም ምንታ የለ እንዴ መንገድ ላይ ትሰማ የለ ምን ያስፈልጋል? ምንም እኮ አያስፈልገው።
Sugar mommy ዎች ግን ይፈጥናሉ? እንደዛ ፈጥነው ነው የሚያወሩት?
እንዴ ከመፍጠንም መብረር እንጂ እንዴ ስንት አለው። እኔ አልተሰራም ያልኩ ለዚህ ነው። ብዙ ብዙ ነገሮች ይገቡበት ነበር።
እናስታውሰው ከ sugar mommy ትንሽ dialogue። የሚመጣው ሴት፣ አንቺ ሴት፣ ዘበኛው ሴት፣ እሱን በዛው።
አንቺም ሴት፣ እኔም ሴት፣ ዘበኛው ሴት፣ ማነች ከበቡሽ ሴት፣ ሁላችንም ሴት፣ የምታመጫቸውም ሴቶች።
አያስቅም። እናስታውሳት እስኪ dialogue ጓን በተወሰነ መንገድ።
ይሄን የመሰለ መላጣህን ይዤ ቀንጥሬ እሺ፣ ትሰማኛለህ?
እስኪ ቆም ብለሽ ዘኒ ዘኒ ቆን ብለሽ።
ይኸውልህ ይሄ ፒስታ የመሰለ ጭንቅላትን እንዲህ አዙሬ አሽቀንጥሬ ነው የማስወጣህ።
ለማንኛውም በጣም አሪፍ ነበረ። ያው እንግዲህ ትወናሽ አልጠፋም፣ አሁንም ይቀጥላል። ወደፊት በጣም ስኬታማ እንደምትሆኚ፣ አሁንም ሽልማቱ እንደሚቀጥል ጉማ አይደለም። ወደፊት ኦስካር ላይ እንጠብቃለን፣ Academy Award ላይ። Family የሚደግፍሽ አለ? ለምሳሌ ትወናው ላይ?
ሁሉም ይደግፈሃል። ለምን እንድሰራ ይፈልጉ ነበር። በተለይ በተለይ ወንድሜ በጣም ዘኑ ለምን አትሰሪም ይለኛል። አንደኛ እንዴት ነው ለስራ ለምናምን አሁን እንኳን ተግባብተን ቴዲ ስራ የለም እንዴ ወይም አንድ ነገር ቢሆን እኔን ይጠቁማል፣ እኔ እሱን እጠቁማለሁ። እኔ በምጀምርበት ሰዓት ላይ እንትኑም የለም፣ ግዴታ መቀራረብ አለብህ፣ አብረህ መዋል አለብህ። እኔ ደግሞ ያን አይፈቅድልኝም። የልጆች አሳዳጊ ነኝ። ጥሬ ግሬ ነው ልጆቼን የማሳድገው። ስለዚህ አይመቸኝም ከሰዎች ጋራ ባያሉበት ቦታ ላይ አብረህ መዝናናትም አብረህ መዋልም አትችልም። እና ለምን ሲለኝ እባክህ ተወኝ፣ እግዚአብሔር ያለው ነው የሚሆነው ነበር የምለው ወንድሜን። እግዚአብሔር ያለው በእውነት ነው የምልህ፣ አያስቅምን ሰራው። ከዛ በኋላ ግን ራሱ ስራው ያለሁበት ቦታ እየፈለገኝ መጣ። ደስተኛ ነኝ። ልጆቼም ይደግፉኛል፣ ጓደኞቼ ይደግፉኛል። የስራ ጓደኞቼ በሙሉ አብሬ እስካሁን ድረስ የሰራኋቸው በሙሉ ደጋፊዎቼ ናቸው።
ስንት ልጆች ነው ያሉሽ?
አራት ልጅና ሁለት የልጅ ልጅ አለኝ።
Wow፣ የልጅ ልጅ አያት ሆነሻል።
ሁለት። አዎ፣ ለቅድመ አያት ያብቃኝ እያልኩ ነው እንግዲህ እግዚአብሔር እነዚህ ይውለዱና እድሜን እንዴት እንዳረዘምኩት አየኸኝ አይደል?
መች ነበር ያገባው ቴዲ?
ቴዲዬ በደንብ መንገር አለ።
ቴዲ።
ኧረ ቆይ ገና ነው።
ገና ጉሮሽ ላይ እንላለን።
አንዴ አዎ እንላለን። ዘኒ።
እኔ አላወጣም፣ ራሱ ያውጣ። ግልጽ እናገራለሁም ብል መንገድ ላይ የሚመጣ ነገር አለ።
ገና ስለሆነ
እኛም እንግዲህ መስከረም ይጥባልን ብለናል። እግዚአብሔር ይመስገን።